የ600 ሚሊዮኑ የኢትዮጵያ ንግድ ባንክ አዲሱ ሎጎ officially launch ባያደርጉም በዛሬው ዕለት በአዲሱ ህንፃ ላይ በምታዩት መልኩ በትንሹ እየታየ ይገኛል። ይህ ማለትም የበፊቱን ሎጎ ትተው ወደዚህኛው ቀይረዋል ማለት ነው። እስቲ ስለሱ እናውራ። የመጀመሪያው ጉዳይ ስለ ሎጎ መቀየሩ። ትዝ ይላችሁ እንደሆነ የበፊቱ ሎጎ ማለትም ይሄኛው ሎጎ ያልተባለው ነገር አልነበረም። ዋነኛው ነገሩ ደግሞ ይሄ ሎጎ የ666 ነው፣ ኢሉሚናቲ ነው። አርማውን በደንብ አይታችሁት ከሆነ በዚህኛው ጎን፣ በዛኛው ጎን እና በታችኛው ጎን የተገጣጠሙ ስድስት ቁጥሮችን ቅርጽ የያዘ ስለነበረ በርካታ ሰዎች ከ666 ጋር ሲያገናኙት ነበረ። ዛሬ ላይ ግን ሲቀየር ሁሉም እየተነሳ እንዴት ይቀየራል? እንዴት የለመድነው ነገር እንዴት በጣም በርካታ ሰዎች ምን ያክል ለሎጎ ፍቅር እንደነበራቸው አላቅም፣ እየተቃወሙት ይገኛሉ። ወደ ብሩ እመጣለሁ። በብሩ ጉዳይ ሳይሆን በቃ በሎጎ ምክንያት እንዴት ይቀየራል? የስንት ዘመን ሎጎአችን ነው፣ መለያችን ነው እስከ ማለት የደረሱ በርካታ ሰዎችን ጽሁፋቸውን እያነበብኩ ነበረ። ሲደጋገም ያየነው ነገር ደስ ቢለንም ይሄኛው ሎጎ ግን በመቀየሩ ደስተኛ ነኝ። አዲሱ ሎጎ ያን ያክል የሚደነቅ ባይሆንም፣ ሁለተኛው ነገሩ ደግሞ ስለ ብሩ እናውራ። እኔ የምቃወመው ነገር ሎጎውን ሳይሆን በሎጎ ላይ የወጣውን ብር ነው። 600 ሚሊዮን ብር አስቡት፣ ይህንን ብር አስቡት፣ ስንት ቁም ነገር እንደሚሰራ፣ ስንት ፕሮጀክት እንደሚሰራ። የምር ይሄ ብር ቀላል ብር እንዳይመስላችሁ። 600 ሚሊዮን ብር ማለት almost ለቢሊየን እየቀረበ ያለ ገንዘብ ነውና እኔን ያሳዘነኝ ከሁሉ በላይ ሎጎ መቀየሩ ሳይሆን በሎጎ ላይ የወጣው ብር ነው። ይገባዋል ብዬም አላምንም። ምናልባት ሎጎ የሚሰሩ ሰዎች ሊደብራቸው ይችላል። ምክንያቱም እነሱ የሚያስቡት በቢሊየን ደረጃን ቢከፈላቸው እንደ ቀላል ነገር ነው የሚያዩትና ይህንን ሎጎ ለ AI ብትነግሩት በቀላሉ የሚሰራላችሁን ነገር ከ1 ሚሊዮን ብር በላይ ራሱ መክፈል ሳይጠበቅባችሁ በጣም በርካታ ሎጎ የሚሰሩ ልጆች እያሉ በዚህን ደረጃ ብር መውጣቱ በጣም ነው የሚደብረው።